አሸባሪው የትህነግ ወራሪ ቡድን የክልሉን ሕዝብ እርስ በርስ ለማጋጨት በቅማንት ሕዝብ ስም ሊሰራ የነበረው የሽብር ስራ በሰላም ወዳዱ የቅማንት ሕዝብ ሊከሽፍ መቻሉን የአማራ ክልል ሰላምና የሕዝብ ደህንነት ጉዳዮች ቢሮ ኃላፊ ዶክተር ሰማ ጥሩነህ ገለጹ። አሸባሪ ቡድኑ ሂሳብ አወራርዳለሁ ብሎ በገባበት ጦርነት ሽንፈት እየገጠመው ነው ያሉት ኃላፊው፣ ህብረተሰቡ በጠናከረ መንገድ ይህንን አሸባሪ ቡድን መደምሰስ አለበት ብለዋል። የህዝብ አለም ጌታነህ።
አሸባሪው የትህነግ ወራሪ ቡድን በማናለብኝነት በአማራ ሕዝብ ላይ ሂሳብ አወራርዳለሁ ብሎ የጦር ነጋሪቱን ጎሽሟል። ይህንን ቡድን ለዘላለሙ ለማጥፋትም የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ ከህዝቡ ጋር በመሆን ጠንካራ ክንዳቸውን እያሳረፉበት ይገኛሉ። በወረራ በያዛቸው የተለያዩ አካባቢዎችም ከባድ ሽንፈት እየገጠመው ይገኛል። በተለያዩ አካባቢዎች ያሉ አርሶ አደሮች ቀያቸውን ለመውረር የመጣውን ይህንን ገዳይ ቡድን የገባበት እየገቡ እየቀጡትም ይገኛል። ሁሉም የአማራ ሕዝብ ይህንን አሸባሪ ለአንዴና ለመጨረሻ ጊዜ ሊመክትና ግብዓተ መሬቱን ሊያፋጥን ይገባል ሲሉ የአማራ ክልል የሰላምና የሕዝብ ደህንነት ጉዳዮች ቢሮ ኃላፊ ዶክተር ሰማ ጥሩነህ ለአማራ ሚዲያ ኮርፖሬሽን ገልጸዋል።
ደቡብ ጎንደር፣ ሰሜን ጎንደር፣ ሰሜን ወሎ ያሉ አርሶ አደሮች በቀያቸው ላይ ጠላትን በግልጽ ፍልሚያ እንዳደረጉት ሁሉም ህዝብ ጠላትን ባገኘው አጋጣሚ ሁሉ በተገኘበት ቦታና ሰዓት ሁሉ ተፋልሞ የራሱን አኩሪ ገድልና ታሪክ እንዲጽፍ እና አንበረከካለሁ ያለው ኃይል አንበረከካለሁ ብሎ በመጣበት ህዝብ ተንበርክኮ የመጨረሻ ጣፋንታው እንዲያቆም ማድረግ እንዲችል ደግሜ ደጋግሜ ጥሪ እናስተላልፋለሁ።
ይህ አሸባሪ ቡድን ብሔርን ከብሔር ለማጋጨት ቆርጦ በመነሳት በቅማንት ሕዝብ ስም የሽብር ተልዕኮ ይዞ በመነሳት ሊፈጽም የነበረው የሽብር ተግባር በሰላም ወዳዱ የቅማንት ሕዝብ ሊከሽፍ ችሏልም ብለዋል ቢሮ ኃላፊው።
አጠቃላይ ህወሓት ጋር የተላላኪነት ሚና ያላቸው ጥቂት ግለሰቦችን መልምሎ የቅማንትን ህዝብ ለመደለል ያደረገው ሙከራ ከሽፏል። በዚህ አጋጣሚ በክልሉ ሰላምና ደህንነት ቢሮ ስም ላመሰግን የምፈልገው የቅማንት ህዝብ የጠላትን የድለላ እንቅስቃሴ አክሽፎ አብሮ ከኖረው ከጎንደር ህዝብ ጋር ሆኖ ጠላትን ለመፋለም ያደረገው እንቅስቃሴ በፍጹም ሊመሰገን ሊበረታታ የሚገባው ነው።
በክልሉ የሚገኙና ለሆዳቸው ያደሩ ባንዳዎች አንዳንድ እኩይ ተግባራትን ሊፈጽሙ ይችላሉ ያሉት ዶክተር ሰማ ህብረተሰቡ እነዚህን ግለሰቦች ከመንግስት ጋር በመሆን እየለየ ለሚመለከተው አካል ማቅረብ ይኖርበታል፣ መንግስትም እርምጃ ይወስዳል ነው ያሉት። ይሁን እንጂ ህብረተሰቡ በራሱ ጠላት ነው ብሎ መወሰንና አላስፈላጊ እርምጃ ሊወስድ አይገባምም ብለዋል።
በራሱ ጊዜ ይሄ ጠላት ነው ብሎ ወስኖ ወደ አላት እርምጃ መሄድ የራሱ የሆነ አሉታዊ ተጽዕኖ አለው። አሉታዊ ተጽዕኖ መኖሩ ብቻ ሳይሆን ይሄ በሌላ በኩል የጠላትን ፍላጎት ማሳካትም ጭምር አለው። ለምሳሌ በዚህ ሂደት ውስጥ ጠላት አሁን በከፍተኛ ሁኔታ የሚጠቀመው አንዱ ውዥንብር መንዛት ነው። በአካባቢዎች አካባቢው ሰላም ሆኖ እንዳይረጋጋ፣ ሰላም ከሆነ ጠላትን በአግባቡ መመከት ስለሚችል፣ በተደራጀ መንገድ መመከት ስለሚችል፣ ህብረተሰቡ ውዥንብር ውስጥ ከገባ በተደራጀ መንገድ ጠላትን መመከት ስለማይቻል የህብረተሰቡን እንዲህ ውዥንብር ውስጥ እንዲገባ ሰላም እንዳይኖር የሚያደርጉ ስራዎችን ይሰራል። በዚያ ሂደት ውስጥ የከሌ ጸረ ሰላም ኃይል ነው፣ የከሌ ጠላት ጋር ይገናኛል፣ የከሌ ጁንታ ነው ወይም የከሌ ነው ብሎ የሚሰራጨው ፕሮፓጋንዳ መነሻው ከየት ነው፣ ተጨባጭ መረጃ ነው የሚለውን የሚመለከተው የክልል ጸጥታ መዋቅር ጋር አብሮ ሆኖ ወጣቱ ሊሰራ ይገባል እንጂ በራሱ ጊዜ ተነስቶ የራሱን ፍርድ መስጠት የሚያደርገው ሂደት ሌላ ዋጋ ያስከፍላል።
የትህነግ አሸባሪ ቡድን የአማራ ህዝብ እንደከዚህ ቀደሙ ይቀበለኛል ብሎ በማሰብና ህብረተሰቡን አታሎ በትረ ስልጣኑን ለመጨበጥ ያደረገው ሙከራ ሳይሳካ ቀርቷል ያሉት ዶክተር ሰማ አሁንም የክልሉ ህዝብ ከጸጥታ አካሉ ጋር በመቀናጀት ይህንን የሽብር ቡድን እስከ መጨረሻው መሸኘት ይኖርበታል ሲሉ አጽንኦት ሰጥተዋል።